የዩኒቨርሲቲ ተማሪዎች የምግብ በጀት ወደ 100 ብር ከፍ ማለቱን ሰምታችኋል። ነገር ግን ምግቡ ላይ ምንም የተለየ ነገር እንደሌለ ተማሪዎች እየጠቀሱ ነው። ይባስ ብሎ ደግሞ የምግብ በጀቱ ተመኑ ከጨመረ በኋላ ምግቡ እንደውም ብሶበታል እያሉ አንዳንድ ዩኒቨርሲቲዎች ላይ ከባድ ተቃውሞ እያሰሙ እንደሆነ ሰምታችኋል። አህዱ ሬዲዮ ከደቂቃዎች በፊት ዛሬ ትምህርት ሚኒስቴርን ጠይቄ ብሎ ያጋራውን መረጃ ላካፍላችሁ። 100 ብር ቢደረግም ምግቡ የተለየ ለውጥ አትጠብቁ አይነት ነገር ነው መረጃው። መረጃውን ላንብብላችሁ። የዩኒቨርሲቲዎች በጀት 100 ብር ሆነ ማለት ድሮ ተማሪዎች ሲመገቡ ከነበረበት የምግብ አይነት የተለየ ለውጥ ይመጣል ማለት አይደለም ሲል ትምህርት ሚኒስቴር አስታውቋል። የዩኒቨርሲቲዎች የምግብ በጀት በቀን ከ22 ብር ወደ 100 ብር መሻሻሉን ተከትሎ ከሰሞኑን በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎች የምግብ ተመኑ ሲያድግ፣ በተቃራኒው ግን የሚቀርበው የምግብ አይነትና መጠን ያነሰ በመሆኑ ቅሬታቸውን እያቀረቡ እንደሚገኝ ይታወቃል። አህዱም ይህንን የተማሪዎች ቅሬታ በመያዝ ትምህርት ሚኒስቴርን አነጋግሯል። በዚህም በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት አስተዳደርና ልማት መሪ ስራ አስፈጻሚ የሆኑት ዶክተር ሰለሞን አብርሃ በሰጡት ምላሽ የምግብ በጀቱ 100 ብር ሆነ ማለት የግድ የተለየ ለውጥ ይመጣል ማለት እንዳልሆነ ገልጸው፣ የምግብ አይነቱም ሙሉ በሙሉ አስደናቂ በሆነ መልኩ ይቀየራል ማለት አይደለም፣ ሊቀየርም አይችልም ሲሉ ገልጸዋል። ድሮውንም ተማሪዎች በተመደበላቸው 22 ብር ብቻ ሲመገቡ እንዳልቆዩ የሚገልጹት ዶክተር ሰለሞን ከፌዴራል መንግስት የሚመደበው 22 ብር አነስተኛ መሆኑ ስለሚታወቅ ዩኒቨርሲቲዎች በራሳቸው አካሄድ ሲያስተካክሉ ቆይተዋል ብለዋል። ሙሉ የአሃዱ ሬዲዮ ዘገባን ማንበብ ትችላላችሁ።